ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር።
የቸርነትና የምሕረት አምላክ ልዑል እግዚአብሔር አምላካችን በይቅርታውና በቃል ኪዳኑ ብዛት ዳግመኛ ጠብቆ ቀናቱን ወደ ሳምንት ቀይሮ ዳግመኛ እንድንገናኝ ስለፈቀደልን ስሙ የተመሰገነ ይሁን። እንደምን ሰነበታችሁ ክቡራን የመርሃ ግብሮቻችን ተከታታዮች። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን የብሮድካስት አገልግሎት ክፍል እየተዘጋጀ የሚቀርብላችሁ ዝግጅታችን ነው። እስካሁን ድረስ በትግርኛና በኦሮምኛ ቋንቋዎች መርሃ ግብሮቻችን ስትከታተሉ ቆይታችኋል። አሁን ደግሞ በአማርኛ ቋንቋ የምናስተላልፈው መርሃ ግብራችን እነሆ ጀመረ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እንጋብዛለን።
ክርስቶስ ስጋ ስለለበሰ በሰርግ ቤት ውስጥ ተገኘ። አምላክ ስለሆነ ደግሞ ውሃውን ወደ ምን ቀየረው? ወደ ወይን ጠጅ ቀየረው። ስለዚህ አምላክ የሆነ ሰው፣ ሰው የሆነ አምላክ፣ አምላክ ወሰን።
ሰው ከጥንተ አብሶ በፊት ነበር። ሰው ጥንተ አብሶ የባህሪ አይደለም፣ በበደል የመጣ።
አዳምን እፍ ብሎ መንፈሳዊ ሕይወት ሲያሳድርበት ከምድርም ሲፈጥረው ንጹሕ ነበር።
ስለዚህ ንጽሕት ሆና የከበረች ነፍስ የከበረች ስጋ በስጋ በነፍስ ክብርት ሆና ቢያገኛት ከዚያ ከሷ ስጋ ከሷ ነፍስ ለራሱ መቅደስን ሰራ ይላል።
ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ያድነን ዘንድ መከራን ተቀበለ። ስለ ሌሎች መከራን ተቀበለ። ስለ ዓለሙ ሁሉ መከራን ተቀበለ። ለረጅም ሰዓት መስቀሉን ተሸክሞ ነበርና በሚወድቅ ሰዓት ከባዱ መስቀል ተጭኖት ነበር። የእሾህ አክሊል በራሱ ላይ ደፍተው እንዲንገላታ አድርገውት ነበርና ቅዱስ ሥጋውን በሚስማር ቸንክረው እንዲሰቃይም አድርገውት ነበርና በመስቀል ላይ ለረጅም ሰዓት ተሰቅሎ ነበርና ደሙም እንደ ውሃ ፈሶ ነበር። ተደብድቦም ተገርፎም ነበር። ደበደቡት፣ ገረፉት፣ ተፉበት። እኒህ ሁሉ የጌታችን የሥጋ ሕማሙ ናቸው። ነገር ግን የተቀበለው መከራ ይህ ብቻ አይደለም፣ ብዙ መከራን ተቀበለ እንጂ። እንደ እርጉም እንደ በደለኛ መቆጠሩ ይህ አንዱ ሕማሙ ነው። የመሰደቡ ሕማም ይህ ሌላው ሕማሙ ነበር። በሁሉ ፊት መዋረዱ ይህ ሌላው ሕማሙ ነበር። በሁሉ ፊትም እንደ ቀማኛ መታየቱ፣ እንደ ወንበዴም ታይቶ በመስቀል ላይ መሰቀሉ ሌላው ሕማሙ ነበር። የመካድ ሕማም ይህ ሁሉ ደረሰበት። በሁሉ የመወገዝም ሕመም ደረሰበት። እኒህም ሌላም ሕማሙ ናቸው። ሐዋርያት እንኳን ሳይቀሩ ትተውት ቅዱስ ጴጥሮስ እንኳ 3 ጊዜ ካደው። በወንድሞች መካከል በድካም መታየት ይህ ራሱ ትልቅ ሕማሙ ነበር። አቡነ ሽኖዳ ከጻፉት ጽሑፍ ላይ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማሩትን ትምህርት ነበረ ያጋራናችሁ። በዚሁ የምናልፈው ወደ መጀመሪያው መርሃ ግብራችን ነው። በአውደ ስብከት መርሃ ግብራችን ስለ ነገረ ክርስቶስ መማር ጀምረን ነበር። ክፍል 1 ባሳለፍነው ሳምንት አንዳንድ ነጥቦችን ለመዘከር ያህል ስለ ስጋ ባህሪ ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲሁም መጽሐፍ ቅዱስ መካከለኛ በማለት ሲናገር ምን ማለቱ ነው ሲል አባቶች ሊቃውንት የሚያስተምሩትን የቤተ ክርስቲያን አስተምሮ ተከታትለን ነበር። እንዲሁም የተዋህዶስ ምስጢር እንዴት ይታያል የሚል ነበር። ክርስቶስ የሰው ልጅ ስጋ ቢዋሃድም አምላክ ነው፣ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው ሳስተምሮ ምን ይመስላል የሚሉትን በክፍል 1 ተከታትለናቸው ነበረ። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የምንማርበት ትምህርት ክፍል 2 ይቀጥላል። አውደ ስብከትን በጋራ እንከታተል።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተሰብስባችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር እንድናመሰግነውም የፈቀደልን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። የምንነጋገርበት የጉዳያችን ርዕስ ነገረ ክርስቶስ በተዋህዶ የሚል ይሆናል። መጽሐፍ ስናነብ የስጋውን ብቻ አጉልቶ የሚናገር አለ፣ የመለኮቱን ብቻ አጉልቶ የሚናገር አለ፣ የመለኮቱንና የስጋውን ደግሞ አዋህዶ ደግሞ የሚናገር አለ። ልክ ቅድም እንዳለው ክርስቶስ ደከመ የሚለውን አንብቦልኝ ክርስቶስ ደካማ ነው ሊለኝ አይችልም። እናንተ ደካሞች ይለዋል በሌላ ጥቅስ ላይ። ለመነ የሚለውን አንብቦልኝ ክርስቶስ አማላጅ ነው ሊለኝ አይችልም። ምክንያቱም ፈራጅነቱን ደግሞ በሌላ ቦታ ይነግረኛል። ለእያንዳንዱ እንደ ስራው መጠን እሰጥ ዘንድ ዋጋዬ ከኔ ጋር ነው ይላል። ስለዚህ አንድ ጥቅስ ይዞ ክርስቶስ እንዴት አማላጅ ይላል ሰው? የመለኮት ባህሪ ፈጣሪ ነው፣ ገዢ ነው፣ ምሉዕ ነው፣ በሁሉ ቦታ ያለ፣ ቦታ የማይችለው የማይወስነው፣ የጊዜ አስገኝ እንጂ በጊዜ የማይለካ፣ ስፉ ነው፣ ረቂቅ ነው፣ የማይሞት ነው፣ የማይራብ ነው። መለኮት ምሉዕ ነው፣ ስፉ ነው ካልን ስጋ ደግሞ ምንድን ነው ማለት ነው? ውሱን ነው፣ ጠባብ ነው።
መለኮት አይጨበጥም፣ አይያዝም፣ ረቂቅ ነው ካልን ስጋ የሚያዝ የሚጨበጥ ነው። አይራብም አይጠማም ካልን ለመለኮት ስጋ ባህሪው መራብ መጠማት ነው። መካከለኛ ማለት አማኑኤል ማለት ነው። ምን ማለት ነው? አማኑኤል ማለት ነው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። አሁን የምናየው ንጽጽር ነው። ስጋ መልበሱን አሳያችኋለሁ። ያ ስጋ የለበሰው ክርስቶስ አምላክ ረቂቅ መለኮት መሆኑን ደግሞ አሳያችኋለሁ። እዚሁ የመጽሐፍ ቅዱስ ቃል ላይ ማለት ነው። አንዳንድ ጥቅስ ነው ማነሳው። በመጀመሪያ ክርስቶስ እግዚአብሔር ካልሆነ፣ እግዚአብሔር ስጋን ካልለበሰ መጽሐፍ ቅዱስን መረዳት አይቻልም። በትክክል የእኛን ስጋ ተዋህዷል፣ የእኛን ስጋ ለብሷል። ይሄንን ወይም ይሄን አደብዝዘን ካለፍነው መጽሐፍ ቅዱስን መረዳት አይቻልም። እሱ ስጋን ካልለበሰ የዮሐንስ ወንጌል ምዕራፍ 9፣ የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 7 ስታነቡ እሱ ስጋን ካልለበሰ ያን አይነ ስውሩን ከእናቱ ማህፀን ጀምሮ ሲወጣ ጀምሮ የአይን ቦታ የሌለው ሰው፣ የሚገርም ነው። ልሙጥ ግንባር እንደ ግንባር ማለት ነው። የአይን ቦታ የለው። ያን ሰው አየው፣ ሌሎች ሰዎችም አዩት። እንደውም ሰዎቹ ጥያቄ ጠየቁ፣ ምን አይነት ፍጡር ነው አሉ። አንድ አይነ ስውር ብናየውን እኛ ይሄ ምን አይነት ፍጡር ነው አንል። አይን ነበረው፣ ከጊዜ በኋላ አይኑ ጠፍቷል አይደለም? እና እዚህ ላይ ምን ይላል? የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 7 ይህንንም ብሎ ወደ መሬት እንትፍ አለ፣ በምራቁም ጭቃ አድርጎ በጭቃው የዕውሩን አይኖች ቀባ ይላል። ማን ነው ይህንን ያደረገው? ክርስቶስ ነው። ወደ መሬት ምን አደረገ ይላል? እንትፍ አለ። የሚገርም ነው። መለኮት ምራቅ አለው እንዴ? ይሄንን ያገኘው ከምንድን ነው? ከስጋ ነው። ስጋ ካልለበሰ ወደ መሬት እንትፍ ያለው ማን ነው ልንል፣ አፈሩን ለውሶ ጭቃ ካደረገው በኋላ ግንባሩን ቀባው ይላል። ልብ አድርጉ። በመጀመሪያ ምራቅ የስጋ ነው። ምራቅ የተፋው ክርስቶስ ነው። በተዋህዶ መነጣጠል የለም። ግን የሚነግረን ክርስቶስ ስጋ መልበሱን ነው የሚነግረን ይሄ ቃል። ዝቅ ብለን ስናነበው ደግሞ ዓይኑን የፈጠረ ቀደም ሲል በኦሪት ዘፍጥረት ላይ ስታነቡ ሰውን ከምድር ምን አበጀው ነው የሚለው? አፈር ላይ አበጀው። የአይን ቅርጽ ያልነበረውን ሰውዬ ጭቃ አደረገና የአይን ቅርጽ ሰራለት። እንደ ማንኛውም በሽተኛ ሆነ፣ አይን እንደጠፋበት ሰው ማለት ነው። ስለዚህ ሂድና በሰሊሆም መጠመቂያ ተጠመቅና ና አለው። ያን ጊዜ እያየ መጣ ይላል። አሁን ስጋ የለበሰ ፍጡር ብቻ ቢሆን ሎቱ ስብሐት፣ እንዲያ እያደረገው ታዲያ ማን ነው? እንዲያ እያደረገው መለኮት ነው። ምራቅን የተፋው በስጋው ነው። በአጠቃላይ ግን እዚህ ጋር ተጽፎ የምናነበው ክርስቶስ ሰው የሆነ አምላክ ነው በተዋህዶ ማለት ነው። ስጋ ካልለበሰ ምራቅ የተፋው ማን ነው ልንል ነው። አይ መለኮት ስጋን አልለበሰም ካልን ምራቅ የተፋው ማን ነው? በፍጹም ፍጡር ነው እንጂ አምላክ አይደለም ካልን ዓይን የፈጠረለት ወይም ዓይኑ እንዲያይ ያደረገለት ማን ነው ልንል ነው። ስለዚህ ይሄ የሚያሳየን በተዋህዶ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ መሆኑን ነው። እሱ እግዚአብሔር ስለሆነ ዓይኑን ሲፈጥርለት ሲፈውሰው እናያለን። እሱ ሰው ስለሆነ ምራቅ ሲተፋ እናየዋለን፣ እዛው ጥቅስ ላይ ማለት ነው። ሁለተኛው እሱ ስጋን ካልለበሰ አይሁድ የተማከሩት በማ ላይ? በእግዚአብሔር ላይ መመካከር ይቻላል? አይሁድ ግን በእግዚአብሔር ላይ መክረዋል አልመከሩ? መክረዋል አይደለም? ምን ለብሶ ስለታያቸው ነው? ስጋ ለብሶ። አይመክሩም ነበረ። ስጋ ባይለብስ ኖሮ በእግዚአብሔር ላይ አይመክሩበትም ነበር። ረቡዕ የምንጾመው እኮ ለዚህ ነው። ምክራቸው የመጨረሻ ደረጃ ላይ የደረሰበት ሰኞ ማክሰኞ ሲመክሩ ቆዩ፣ ረቡዕ ዕለት ወሰኑ። ስለዚህ አይሁድ የማቴዎስ ወንጌል ምዕራፍ 26 እና የሉቃስ ወንጌል ምዕራፍ 22ን አንብቡት እናንተ። የማቴዎስ ወንጌል ምዕራፍ 26 እና የሉቃስ ወንጌል ምዕራፍ 22 ከቁጥር 51 ጀምሮ አንብቡት። የማቴዎስ ወንጌል እንደዚህ ይላል። በዚያን ጊዜ የካህናት አለቆች የሕዝቡም ሽማግሎች ቀያፋ ወደሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ። ምን ስለለበሰላቸው ነው? ስጋ ስለለበሰላቸው።
ስጋ አልለበሰም ካልን አይሁድ በማ ላይ ተማከሩ ልንል፣ አይ ይሄ ስጋ የለበሰው አምላክ አይደለም ካልን ደግሞ የሉቃስ ወንጌል ምዕራፍ 22 ላይ ብዙ ሕዝብም ሰይፍና ጎመድ ይዘው ካህናትም አለቆችና ከሕዝብ ሽማግሌዎች ዘንድ መጡ ይላል። ምክር ብቻ አይደለም፣ ሊይዙት መጡ ይላል። ከዛ በኋላ ዝቅ ብሎ ምን ይላል? ከነሱም አንዱ የሊቀ ካህናቱን ባሪያ መጥቶ ቀኝ ጆሮውን ቆረጠው ይላል። ከክርስቶስ ጋር ከነበሩት ደቀ መዛሙርቱ አንዱ ማን ነው? ይሄ ደቀ መዝሙር ጴጥሮስ ነው። ጴጥሮስ የሊቀ ካህናቱን ማልኮስ ይባላል። መጀመሪያ የእሱን ጆሮ ቀነጠሰው። እሱን መሪውን ስመታው መንጋው ይበተናል ብሎ አስቦ ማለት ነው። የመጀመሪያው ጆሮ ተቀነጠሰ፣ ክብልል አለች ጆሮ ማለት ነው። ክርስቶስን ሊይዙት የመጡትን ጭፍሮች ይመራ የነበረውን ሰው ጆሮውን ቅዱስ ጴጥሮስ ቀነጠሰው። ከዛ ክርስቶስ ምን አለ? ኢየሱስ ግን መልሶ ይህንንስ ፍቀድ ተው አለ፣ ጆሮውንም ዳሶ ፈወሰለት ይላል። አሁን ያ ሊይዙት የተማከሩበት አምላክ ካልሆነ ጆሮውን የቀጠለለት ማን ነው ልንል? ሊይዙት ሲማከሩ የለበሰውን ስጋ ነው የሚያሳየን። የተንከባለለውን ጆሮ አንስቶ ሲቀጥል ምንነቱን ነው የሚያሳየን፣ አምላክነቱን ነው የሚያሳየን። መጽሐፍ ሁለቱንም ነው የሚነግሩን ማለት ነው። የስጋውን ብቻ አይደለም፣ የስጋውና የመለኮቱን የተዋህዶውን ነገር ነው አስረግጠው የሚነግሩን። ሶስተኛ እሱ ስጋን ካልለበሰ የዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ አልዓዛር ሲሞት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና አልቅሷል። ምን ብሎ አላልኳችሁ? አልቅሷል። አልዓዛር የሞተ ጊዜ ወዳጁ አልዓዛር ሲሞት መሞቱን የሚያውቅ አምላክ መጥተው እንዲነግሩት ጠብቆ ሲነግሩት አልቅሷል። ሲያለቅስ በዙሪያው የነበሩ ሰዎች ግማሾቹ ምን አሉ? እኛ ለካ አምላክ መስሎን ነበር፣ ገና ያስነሳዋል ብለን እያሰብን ጭራሽ ያለቅሳል እንዴ? ካለቀሰማ አቅም የለውም ማለት ነው፣ በቃ ያስነሳውም አሉ። ወስነው ልክ አሁን የሚበላላችሁ ብሎ ስለጠየቀ ክርስቶስን ለማኝ የሚያደርጉት አሉ። ስለጸለየ አማላጅ የሚያደርጉት ሰዎች አሉ። ስላለቀሰ አምላክ አይደለም አሉት። እኛ ያስነሳዋል ብለን ስናስብ ተአምር ለማየት ተሰብስበን ጭራሽ እሱም ከኛ ጋር ያለቅሳል እንዴ? ይሄማ አምላክ አይደለም አሉ። አንብቡት የዮሐንስ ወንጌል ምዕራፍ 11። ሁለተኛዎቹ ግን የሚደንቁ ናቸው። ምን አሉ? እንዴት እንደሚወደው ተመልከቱ። እማያለቅሰው አምላክ እንኳን አለቀሰለት። ፍቅሩ እጅግ በጣም የሚገርም ነው። የአልዓዛር ባለሟልነት በጣም የሚደንቅ ነው ብለው አደነቁ ይላል። እኛ እንደዚህ ነን። በጥፊ በመመታቱ እናደንቃለን። ትዕግስቱን ነው የምናደንቀው አይደለም። አቅም አንሶት አይደለም። መስቀል ተሸክሞ ተራራ መውጣቱ ትዕግስቱን እናደንቃለን እንጂ አቅም አንሶት አይደለም። የኢየሩሳሌም ቆነጃጅት ያለቅሱለት እንደነበረው አይደለም የምናለቅሰው። እኛ ለራሳችን ኃጢአት እናለቅሳለን። ትዕግስቱን እያስታወስን ፍቅሩን እያስታወስን እናለቅሳለን እንጂ አቅም አንሶት አይደለም። ስለዚህ አልዓዛር ሲሞት ጌታችን መድኃኒታችን ኢየሱስ ክርስቶስ አለቀሰለት። ለምን? የሚገርም ነው። ማልቀሱ ብቻ አይደለም። ወዴት አኖራችሁት ብሎ ጠየቀ። ጠይቋል አልጠየቀም? የቀበራችሁት ወዴት ነው አለ። አለቀሰ፣ ጥያቄም ጠየቀ። ቅድም ነግሬያቸዋለሁ መግቢያዬ ላይ የስጋ ባህሪ፣ የትስብእት ባህሪ፣ የትስብእት ጠባይ ማልቀስ መጠየቅ ነው አይደል? አላዋቂ ስለሆነ ማለት ነው። ስለዚህ የእኛን ስጋ ስለተዋሃደ አላዋቂ ስጋን ስለተዋሃደ ጠየቀ፣ እንደማያውቁ ነው። አልቃሻ ስጋን ስለተዋሃደ አለቀሰ። በትክክል ምትሃት አይደለም፣ አማናዊ ነው። የእኛን ስጋ ነው የለበሰው፣ ሲያለቅስ ታየ። ስለዚህ ክርስቶስ ስጋ ባይለብስ ኖሮ ያለቀሰው ማን ነው ልንል ነው? ስጋ አልለበሰም ካልን ወዴት አኖራችሁት ብሎ የጠየቀ ማን ነው ልንል? እሱ እግዚአብሔር ካልሆነም አልዓዛርን ያስነሳው ማን ነው ልንል? አልዓዛርን ሲያስነሳው እናነባለን። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ ይላል። የሚደንቅ ነው። መቃብር ውስጥ አልገባም። የሚገርም ነው። ሲያለቅስ አዩት፣ ናቁት። እሱ ግን ሄዶ ናውጣ አለ። የሚደንቅ እኮ ነው። ስጋ የለበሰው አምላካችን፣ ስጋን የተዋህደው አምላካችን ሲያለቅስ ታይቶ ብቻ አላበቃም። አልዓዛርን ሲያስነሳው ደግሞ አየ። ስለዚህ አንፈራም። አለቀሰ ብንል አያሳፍረንም። ወዴት አኖራችሁት ብሎ ቢጠይቅም አያሳፍረንም። የእኛን ስጋ ነው የለበሰው።
የእናንተን ስጋ ነው የተዋሃድኩት ሲለን እኮ ነው። ማረጋገጫ እየሰጠን ነው። እያለቀሰ የሚታየው ማረጋገጫ ነው የሚሰጠን። ጥያቄ ሲጠይቅ የሚታየው ማረጋገጫ ነው የሚሰጠን። የእናንተን ስጋ ነው የለበስኩት ሌላ አይደለም። ማረጋገጫ እየሰጠን ደግሞ እንዳንሸራተት ፍጡር ነው እንዳንለው ደግሞ ተአምር እያደረገ ጆሮ እየቀጠለ ዓይን እያበራ ሙታንን እያስነሳ የሚገርም ነው። ስለዚህ እንዳታፍሩበት በዚህ አምላክ። ስጋን የተዋሃደ አምላክ ነው። አምላክ ሰው፣ ሰው አምላክ፣ መካከለኛ ማለት ይሄ ነው። ጥሩ። አራተኛ እሱ ስጋን ካልለበሰ የሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ በጣም የሚገርም ታሪክ አለ። ስምዖን የሚባል ሰው አለ። ስምዖን አረጋዊው ስምዖን የ500 ዓመት ሽማግሌ ሆኖ ክርስቶስን የታቀፈ የሚገርም ነው። 500 ዓመት በ250 ዓመቱ ቃል ኪዳን ተገባለት። 250 ዓመት ያን ቃል ኪዳን ጠበቀ። ታሪኩ ረጅም ነው። አንድምታውን አንብቡት እናንተ ቤት ገብታችሁ። በጥሊሞስ ዘመነ መንግስት ነው። በሶስተኛው መቶ ክፍለ ዘመን ማለት ነው። መጽሐፍ ቅዱስ ከዕብራይስጥ ወደ ጽር ወይም ወደ ግሪክ ገና መጀመሪያ ሲተረጎም ትንቢተ ኢሳይያስ የደረሰው ለዚህ ለስምዖን አረጋዊ ስምዖን የምንለው ማለት ነው። ለሱ ነበር የደረሰው። እየተረጎመ እያለ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅንም ትወልዳለች የሚለው ጋር ደረሰ። ድንግል እንዴት ትጸንሳለች? ይሄ ከባድ ነው። ባይሆን ድንግል የሚለውን ሴት ልበለው። ምክንያቱም እንኳን የአሕዛብ ንጉስ የእስራኤል ንጉስ፣ ይሄ የሚያስገለብጠው ደግሞ የአሕዛብ ንጉስ ነው። ይሄንማ እንዴት ይቀበለኛል? ዝቅ ብሎ ባቴን ከፍ ብሎ አንገቴን ብሎ ያሰናብተኛል። ውሸት ነው ይላል። ስለዚህ አጠይሜ ልተርጉመዋልና ድንግል የሚለውን ሴት አለ። አንዳንድ ሰዎች እንደዚህ ለነሱ ከከበዳቸው ይቀይሩታል። እነሱ ካላዩት የለም ማለት ነው። እነሱ ካልደረሱበት የለም ማለት ነው። የሚገርም ነው። ስምዖን ተጠራጥሮ ባይሆን እንዲህ ላድርገዋልና ሴት አለ። ከዛ እንቅልፍ አሸለበው። መልአኩ ይጠብቀው የነበረው መልአክ ትርጓሜ እንዳይሳሳት በመንፈስ ቅዱስ አማካይነት ያ መልአክ ይጠብቀው የነበረው መልአክ እሱ ሴት ያለውን ድንግል ብሎ ጻፈበት። ከዛ ወደ ስራው እንዲሄድ ቀሰቀሰው። ብንን ሲል ሴት ብሎ የጻፈው ድንግል ተብሏል። ይሄ ነገር ሳሰላስል ሳልሰርዘው ለካ ዘልየዋለሁ አለና ድጋሚ ድንግል የሚለውን የመልአኩን ፍቆ ሴት አለ። የመልአኩን የሚፍቁ አሉ ዛሬ። መልአኩ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ሁሉ ተለይተሽ አንቺ ምንድነሽ ብሏታል። አትመሰገንም የሚሉ አሉ። የመልአኩን የሚፍቁ እሷ ምንድነች የሚሉ ስለ ማርያም አንዘምርም እስከ ዛሬ ዘምረናል የሚሉ እንኳን መዘመር ያላሰቡ ማለት ነው። የመልአኩን የሚፍቁ ሰዎች አሉ። ጴጥሮስ ተከተለኝ፣ ጫማህን አግባ፣ ወገብህን ታጠቅ፣ ተከተለኝ አለው። እስር ቤት ውስጥ ገብቶ መልአኩ ጴጥሮስ ተከተለኝ ሲለው ቅዱስ ገብርኤል አይ እኔ ኢየሱስ እንደምከተለው ብሎ ወደኋላ አላለም። ሊቀ ሐዋርያት ቅዱስ ጴጥሮስ ተከትሎት ከእስር ቤት ወጥቷል። እኛም መልአኩን ስንከተል እስር ቤት ከተባለች ከዚህች ዓለም እንወጣለን። እስር ከተባለው ኃጢአት እንወጣለን። እስር ከተባለው ዘረኝነት እንወጣለን። ያለን ምርጫ እሱ ነው፣ መልአክን መከተል ነው። ምክንያቱም መላእክት የእግዚአብሔር ናቸው። የሚመሩን ወደ እግዚአብሔር ነው፣ የሰይጣን አይደሉም። የእግዚአብሔር መልአክ ነው የሚላቸው። የእግዚአብሔር መልአክን መከተል ማንን መከተል ነው? እግዚአብሔርን መከተል። በቃ ይሄ እኮ ነው። ስለዚህ ፋቀው። በሶስተኛው ልብ አድርጉ፣ ሶስት ጊዜ ፋቀና አራተኛ ሊደልሽ ሲል ስምዖን ተው አለው መልአኩ። እንዳትነካ አለው። ተገለጠው። እንዳትነካ ዋስትና ፈልገህ አይደል? ይሄ አሕዛብ ንጉሥ ይገለኛል ብለህ አይደል? ይሄ ቃል እስኪፈጸም ድረስ አለው። የቱ ቃል? ይሄ ቃል እስኪፈጸም አትሞትም አለው። በቃ ዋስትና ነው። እሱ ሞት ነበር የፈራው። አትሞትም ከተባለ በቃ 500 ዓመት 250 ዓመት ሆኖ ነው የሚጽፈው። የ250 ዓመት ሰው አሁን መጻፍ ይችላል? አትሞትም አለው። 500 ዓመት ሆነ። መጽሐፍ ቅዱሱን ስታነቡት የሚገርም ቃል ነው። ስምዖን ተነሳ አለው መንፈስ ቅዱስ። ያ ትንቢት የተነገረለት ለአንተም ቃል ኪዳን የሰጠ ሕፃን ወደ ቤተ መቅደስ እየወጣ ነው። እናቱ ደግሞ ጌታን ታቅፋ በ40 ቀኑ ወዴት እየሄደች ነበር?
ወደ ቤተ መቅደስ ተነሳ ነው። ፊትም የቤተ መቅደስ አገልጋይ ነው። አሁንም የአልጋ ቁራኛ ነው። እንደ ትኋን ከአልጋው ጋር ተጣብቆ ነው የሚኖረው። 500 ዓመቱ ነው። ተነሳ ነው። ብድግ ብሎ ወደ ቤተ መቅደስ እየሮጠ ሄደ። የሚደንቅ ነው። ወደ ቤተ መቅደስ እየሮጠ ሄደና በር ላይ ያገኛቸው እናቱንና ልጇን ከእናቱ ላይ ተቀብሎ አቀፈው። ምን አይነት እድለኛ ሽማግሌ ነው በእውነት የሚገርም ነው። ስምዖን በረከቱ ይድረሰን በእውነት ሁላችን። ተቀብሎ አቀፈው። እኛ ስዕሉን ስንስል በደንብ አመስግኑት እግዚአብሔርን በእውነት። እኛ ስዕል ስንስም ስዕለ ማርያምን መስቀል ስንሳለም የሚሰማንን ስሜት ተመልከቱ። እሱ በአካል ታቀፈው። ጥሩ ክርስቶስ ስጋ ባይለብስ ኖሮ ስምዖን ሊታቀፈው ይችል ነበር? አይችልም። መለኮት ይታቀፋል? አይታቀፍም። መለኮት ረቂቅ ነው፣ አይያዝም፣ አይጨበጥም። ፍም እኮ ነው። አድንቁ የእመቤታችን የቅድስት ድንግል ማርያምን ቅድስና በእውነት በማኅፀኗ የተሸከመችው ያላቃጠላት የምትገርም እናት ነች። ቶማስ እንኳን እጁ አሯል ለመንካት ሞክሮ፣ እሷ ግን በማኅፀኗ ይዘዋለች፣ በጭኖቿ አስቀምጠዋለች፣ የድንግልና ወተት አጥብተዋለች። የሚገርም ቅድስና ነው የእመቤታችን በእውነት የምትገርም እናት ነች። ስምዖን አቀፈው። የሚገርም ጻድቅ ነው በእውነት የሚገርም ነው። ለሁላችንም በረከቱ ይድረሰን በእውነት ታቀፈው። ይሄ ታቀፈው ያልኳችሁ ስጋ ስለለበሰ ነው የታቀፈው። ጥሩ ታቅፎት የተናገረው ንግግር ደግሞ የሚገርም ንግግር ነው። በጣም የሚገርም ነው። እንደዚያ ነው። በጣም በሚደንቅ መልኩ ጌታ ሆይ አለው። የታቀፈው ምኑን ነው አልኳችሁ? ሕፃኑ። አሁን ደግሞ ምን አለው? ጌታ ሆይ። ምን ሊለው ነው? ለዚህ ሕፃን ምን ሊለው ነው? ስሙ የሚለውን ቃል ጌታ ሆይ አለውና አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ሳታይ አትሞትም ብሎት አልነበር? አሁን አሰናብተኝ፣ ታስሮ ቁጭ ብሏላ 250 ዓመት። አሁን አሰናብተኝ። ምክንያቱን ደግሞ ሲያስቀምጥ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋል። አየው ፈጣሪ፣ አሁን አሰናብተኛል። አይገርም? ይሄ ሰው የሆነ አምላክ እስኪ አመስግኑት እግዚአብሔርን በእውነት አይደንቅም? ከዚህ ሕፃን ጋር እንዴት እንዳወራ አያችሁት? ይሄን ሕፃን ግን ዓለም ናቀው። ይሄን ሕፃን አማላጅ አለው። ይሄን ሕፃን ፍጡር አለው ሎቱ ስብሐት። ይሄን ሕፃን ነብይ አሉት ሎቱ ስብሐት። ኢሳይያስ በምዕራፍ 9 ላይ ሕፃን ተወልዶልናል አይደለም? የሚገርም ነው። ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ተብሎ ይጠራል። ሕፃን ነው ግን ኃያል አምላክ ነው። ሕፃን ነው የታቀፈው ግን አሰናብተኝ ብሎ ይለምነዋል። የሚገርም ነው። ለምን እንዲህ አለ? እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበረ። ምን ይጠባበቅ ነበረ? ነግሬያቸዋለሁ። ሳታይ አትሞትም ተብሎ አልነበር? ይጠባበቅ ነበረ። ጻድቅና ትጉ ነበረ። መንፈስ ቅዱስ በእርሱ ላይ ነበረ። በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። እቺ ነች የኢትዮጵያ ቤተክርስቲያን በትርጓሜ የምታስተምረን። የት ነው ይሄ ታሪክ ያለው? መጽናናትን ይጠብቅ ነበረ የሚለው የት ነው? የት ነው ለስምዖን ቃል የተገባለት? ምን ማለቱ ነው? ስምዖን ጌታዬ ያለውን እንዴት እኔ ፍጡር እለዋለሁ? ስምዖን አሰናብተኝ ያለውን እንዴት ለምነህ አማልደኝ እለዋለሁ? የማሰናበት ስልጣን ያለውን አምላክ ሕፃኑን ታቅፎት አያችሁት። ነገረ ክርስቶስ በተዋህዶ ሲገለጥ እንደዚህ ነው። ሌላው አምስተኛው እሱ ስጋን ካለበሰ ወደ ሰርግ ቤት የተጠራውና በዚያ የተገኘው ማን ነው ልንል ነው። ስጋን ስለለበሰ ነው በሰርግ ቤት የተገኘው። ተጠራ። የኔና የእናንተ አምላክ ልክ እንደ አንድ እንደ ተራ ሰው ሰርግ ቤት ተጠራ። ይገርማል። እሱ ተጠርቶ አስተማሪ ስለሆነ ተማሪዎቹ መቅረት የለባቸውም ተብሎ ደቀ መዛሙርቱም ተጠሩ። እሱ ተጠርቶ እናቱም ተጠራች። ልጅ ተጠርቶ እናት አትቀርም። እናት ተጠርታ ደግሞ ልጅ አይቀርም። እናቱም ነበረች፣ እሱም ነበረ፣ ደቀ መዛሙርቱም ነበሩ። የዶኪማስ ሰርግ ቤት የሚገርም ሰርግ ቤት ነው። የታደለ ሰርግ ቤት ነው። ሰርግ ቤቱ ስርዓቱ ተጀመረ። ሌሎቹ ሊበሉ ሊጠጡ ነው።
ክርስቶስ ግን ለመብላት ለመጠጣት አይደለም የተገኘው፣ ጉድለት ሊሞላ ነው የተገኘው። የጎደለ ነገር ነበረ፣ ማንም አያውቅም። ለዚህ ነው የምንጠራው፣ በድግሳችን በሰርጋችን ላይ እንዲገኝ የምንጠራው ለዚህ ነው። ጥሩ ስጋ ስለለበሰ ተጠራ። የት አግኝተው ይጠሩት ነበር? ስጋ ስለለበሰ ጠሩት እና ተገኘ በመካከላቸው። ከዛ በኋላስ የወይን ጠጅ አለቀ። የሚደንቅ ነው። እኔ እዚህ ላይ የሚገርመኝ ሁለት ነገሮች አሉ። የመጀመሪያው ይኸው በሶስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች። ኢየሱስ ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። እያንዳንዳቸውን ጠቅሷል። የኢየሱስ እናትም ነበረች። በፍጹም ጌታ ብቻ ነው፣ ኢየሱስ ብቻ ነው የሚያድነው ለሚሉ ትውልዶች እሷም ነበረች አለባቸው። የምትሰራው ተአምር ስላለ የሚደንቀው እየበሉ እየጠጡ የወይን ጠጁ አለቀ። ምዕመናን፣ የወይን ጠጅ ያለበት ወይም ጋኑ እንስራው ያለበት ቦታና ለሰርግ የተጠሩ እድምተኞች ያሉበት ቦታ አንድ ላይ ይሆናል ብላችሁ ታስባላችሁ? እዚህ ሀገር እንደዚህ ነው። ከጋንጋ ነው ሰው የምታስቀምጡት? ጋን ያለበት ቦታ ላይ እድምተኞች አሉ። እድምተኞቹ ያሉበት ቦታ ላይ ጋን ሊኖር ይችላል? አይችልም። ይኸው እመቤታችን የወይን ጠጅ ማለቁን ማን ነገራት? አሁን መናፍቁን የምትጠይቁልኝ ጥያቄ ይሄ ነው። ማን ነገራት እመቤታችንን? ጠጋለችና የወይን ጠጅ እኮ ምን አለች? የላቸውም። የለንም ብለው አልነገሯትም። ነውር ነው ደግሞ ለእንግዳ በሉ እንግዶቻችን ወጥ የለም ይባላል እንዴ ሰርግ ላይ? በፍጹም ነውር ነው። ባይኖር እንኳን በብሩህ ገጽ ብሉ ይጨመራል እየተባለ እኛ ራሳችን ይሉኝታ ምናቅ ከሆነ የሰዎቹን ፊት አይተን መስተንግዷችን በልክ እናደርጋለን እንጂ ሳይሳቀቁ ነው የሚያስተናግዱት። የለም አይባልም፣ ነውር ነው ለእንግዳ። ማንም አልነገራትም። የልብ አውቃ ስለሆነች እናቶች የጭንቅ አማላጅ የምትሏት ለዚህ ነው። ተጨንቀዋል ሰዎቹ። እሷ ተጠጋችና የላቸውም እኮ አለችው። የሚደንቅ ነው። እኔ ትልቁ በቃ ሚስጥር የሚሆንብኝ ሁል ጊዜ ይሄ ነው። በምን አወቀች? ይሄን ደቅሲዮስ ይነግረናል ታምረ ማርያም መቅደም ላይ መልኳ የአምላክን መልክ ይመስላል፣ አሳቧ እንደ ምንድን ነው አለ? እንደ አምላክ ነው። አሳቧ የሚሰወራት የለም በተሰጣት ጸጋ ማለት ነው። የሱ ሐሳብ የተጨነቁትን ማጽናናት ማረጋጋት ነው። የእሷም እንደዚሁ ነው። የሱ ሐሳብ ለፍጥረታቱ መሞት ነው። የእሷም እንደዚሁ ነው። የሱ ሐሳብ መማር ነው። የእሷም እንደዚሁ ነው። እሱ ልማር ሲል እሷ ይጥፉ አትልም። ርህሪት ነች፣ እሱም ርህሩህ ነው። ስለዚህ አውቃ ነው በተሰጣት ጸጋ ነብይት ነች የምንለው ለዚህ ነው። የላቸውም እና ምን አለ እሱ? እናቴ ካንቺ ጋር ምን አለኝ አላት። ካንቺ ጋር ምን አለኝ ስድብ አይደለም። የላቸውም ከምትይ ውሃውን ወደ ወይን ጠጅ ቀይርላቸው ለምን አትይኝም? የወይን ጠጅ እኮ የላቸውም። ልክ የይሉኝታ ንግግር አይነት ነገር ማለት ነው። ልጅሽ ነኝ አላደርግም እልሽ ዘንድ፣ የለመንሽኝን ነገር አልሰጥም እልሽ ዘንድ ካንቺ ጋር ምን አለኝ? ጸብ አለኝ። የወይን ጠጅ የላቸውም እኮ ከምትይ የወይን ጠጅ ስጣቸው፣ መብትሽ ነው። አማላጅነቷን ነው። በጣም የሚደንቀው ይሄን ከተመላለሱ በኋላ እሷ አገልጋዮቹን ጠራች። የሚደንቅ ነው። አገልጋዮቹን ጠርታ እንዲህ አለቻቸው። አገልጋዮቹን ጠራችና የሚላችሁን አድርጉ። ምንድን ነው የሚላቸው? ከዛ በፊት ያላቸው ነገር የለም። አውቃለች ማለት ነው። እንዳትርቁ እሺ፣ እዚሁ አካባቢ ብሎ አለች። መመሪያ ሰጠች ቤታችን። እነዛ ተፍ ተፍ የሚሉ አስተናጋጆቹን የትም እንዳትሄዱ የሚላችሁ ነገር አለ አለች። በምን አወቀች? ወዲያው ደግሞ ልጇ ምን አለ? ጋኖቹን ውሃ ምን አድርጓቸው። ይሄንን ነዋ ያለችው እመቤታችን። ክብር ምስጋና ይግባት እናታችን በእውነት ይሄንን ነው ያለችው። የሚላችሁ ነገር አለ። የምትደንቅ እናት ነች በእውነት። የትም እንዳትሄዱ የሚላችሁን ብቻ አድርጉ። ዛሬም እንደዚህ ትላለች፣ ልጆቼ እሱ የሚላችሁን አድርጉ፣ በትእዛዙ ኑሩ ነው አንዱ። እሱ የትም አትሂዱ ከደጁ። ንስሐ በሚገባ አንድ ኃጥእ ደስተኛ ስለሚሆን ንስሐ ግቡለት። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ስጋውን ደሙን ብሉለት፣ የሚላችሁን አድርጉለት፣ የትም አትሂዱ። እናታችን እንደዚህ ነው ምክሯ። እሷም የክርስቶስ ሰራተኛ ነች እንጂ ወደ እሷ አይደለም። ክርስቶስን የምትሸፍን አይደለችም እመቤታችን። ክርስቶስን ነው የምትገልጠው፣ ወደ ክርስቶስ ነው የምታቀርበን።
እኔ የምላችሁ ነገር አለ፣ ተዉት እሱን አላለችም። የሚላችሁን አድርጉ። ኑ ጋኖቹን ውሃ ሙሏቸው፣ ሞሏቸው፣ ግጠሟቸው አለ። ገጠሙት፣ ክፈቱት አለ። እዛው ላይ ሆኖ ማለት ነው። ከፈቱት። አሁን ወስዳችሁ ላሳዳሪው ስጡት፣ ለዋናው ላስተናጋጁ። ታምር መስራት ይችላል፣ ስርዓት አያውቅም እንዳይሉት እንዳያባክኑበት ውሰዱና ስጡት። አሳላፊው ወሰደ፣ ቀመሰው፣ ደነቀው። ከየት እንደመጣ አላወቀም፣ ግራ ገብቶታል። ቀጥታ ወደ ዶኪማስ ሄደ፣ ወደ ሙሽራው ማለት ነው። አንተ እና መጀመሪያ ሰው ጥሩ፣ ከዛ በኋላ መናኛውን። አንተ ግን አለው ሙሽራውን፣ መጀመሪያ መናኛውን አመጣኸው አለ። አሁን ግን ጥሩውን። ሙሽራው ግን ይሄ ከየት እንደመጣ አያውቅም ነበር ይላል። ያውቃል? በእኛ ሕይወት ውስጥ እግዚአብሔር የሚሰራውን ትድግና መች እናውቃለን? ብናውቅ ኖሮ መች እንክደው ነበር? አናውቅም። እንዴት እንደሚጠብቀን መች እናውቃለን? እንዴት በበረከቱ በረድኤቱ እንደሚጎበኘን፣ እንዴት የበላነውን እንደሚያስማማልን፣ እንዴት አውጥቶ እንደሚያስገባን፣ ብዙ ፍላጻዎች ባጠገባችን እየተወረወሩ እንዴት እንደሚጠብቀን ማታ በ screen ብናየው የቀን ውሏችንን ጠዋት ከቤት አንወጣም ነበር። በጣም ፈርተን ቤት ውስጥ ነበር የምንቀረው። እንዴት እንደሚጠብቀን እግዚአብሔር አያውቅም ነበር ይላል። መጽሐፉን ስታነቡት እንደዚህ ነው የሚለው። ውሃውን ወደ ወይን ጠጅ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደለወጠው ሲናገር አሳዳሪውንም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም፣ ውሃውን የቀዱት አገልጋዮች ግን ያውቁ ነበር ይላል። ጥሩ፣ ክርስቶስ ስጋ ስለለበሰ በሰርግ ቤት ውስጥ ተገኘ። አምላክ ስለሆነ ደግሞ ውሃውን ወደ ምን ቀየረው? ወደ ወይን ጠጅ ቀየረው። ስለዚህ አምላክ የሆነ ሰው፣ ሰው የሆነ አምላክ፣ አምላክ ወሰብ የምንለው ለዚህ ነው። አንድ ሁለት ነገሮችን ብቻ ልጨምርና ትምህርቴን ላጠቃል። አንዱ ስድስተኛ፣ እሱ ስጋን ባይለብስ ኖሮ ወይም ስጋን ካልለበሰ ቶማስ የዳሰሰው እጅህን አግባና የተወጋ ጎኔን ዳስና እይ ያለው ማንን ነው? እሱ እግዚአብሔር ባይሆን ጌታዬ አምላኬ ብሎ ቶማስ የተናገረው ማንን ነው የሚል ጥያቄ ነው የምናነሳው። ሁለቱንም የዮሐንስ ወንጌል ምዕራፍ 20 ላይ ተጽፎ እናነባለን። ከዚያ በኋላ ቶማስ ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለ። ቶማስ ሲጠራጠር ና እየኝ እኔ ነኝ። በተዘጋ ቤት በመካከላቸው ቆሞ ሰላም ለእናንተ ይሁን ባላቸው ጊዜ ቶማስ ሲጠራጠር ናና እየኝ አለው። ስጋ ስለለበሰ ና ዳሰኝ አለው። አያችሁ፣ ስጋን ሳይለብስ በፊት የነበረው መለኮት ወይም መለኮታዊ ጠባይ የማይዳሰሰው ረቂቅ የማይነካው መለኮት ፍህም የሆነው መለኮት አሁን ስጋን ስለለበሰ ናና ንካኝ ዳሰኝ አለው። አይ ይሄ ስጋ የለበሰ ፍጡር ነው እንዳንል ደግሞ ቶማስ ዳሶት ኦ ለካ ክርስቶስን አውቄሃለሁ አለ። ልክ ሲነካው ምን ሆነ? እጁ ሽባ ሆነች። ከዛ ምን ብሎ ተናገረ? ጌታዬ አምላኬ። የሚደንቅ ንግግር ነው። ሰው ቢሆን ፍጡር ቢሆን ተራ ሩቅ ብእሲ ቢሆን ሎቱ ስብሐት ጌታዬ አምላኬ ብሎ አይናገረውም ነበር። መለኮት ብቻ ቢሆን ባልዳሰሰው ነበር። ቶማስ ጌታዬ አምላኬም ብሎ መለሰለት። ኢየሱስ ክርስቶስ ጌታችን አምላካችን። የዘወትር ጸሎታችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን በሚመለከት ስናመሰግን ካማተብን በኋላ አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ ጉልበቱ ላይ የሚሰግድልህ አቤቱ እንሰግድልሃለን። የአምላኮች የንጉሶች የገዢዎች እሱ እንደዚህ ነው። ኢየሱስ ክርስቶስ የጌቶች ጌታ። አሁን ክርስቶስን ኢየሱስ ጌታ ነው ከማለትና የጌቶች ጌታ ነው ከማለት የቱ ነው የሚያከብረው? የጌቶች ጌታ ነው። ስለዚህ ቶማስ ጌታዬ አምላኬ አለው። አንድ የመጨረሻ ልጨምር። እሱ ስጋን ካልለበሰ ሐዋርያት እያዩት ያረገው ማን ነው? ስጋን ስለለበሰ እያዩት አረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ይህንንም ከተናገረ በኋላ እነሱ እያዩት ከፍ ከፍ አለ፣ ደመና ከዓይናቸው ሰውራ ተቀበለችው። በርቀት ነው፣ በርቀት አይደለም፣ በመርቀቅ ሳይሆን በመራቅ ነው እየተሰወራቸው ሄደው። ስጋ ስለለበሰ እያዩት አረገ። ጥሩ አምላክ ስለሆነ ደግሞ እሱ እግዚአብሔር ስለሆነ ቅዱስ ዳዊት ያረገው ማን እንደሆነ ይነግረናል። የሐዋርያት ሥራ ላይ ክርስቶስ አረገ ይለናል። ቅዱስ ዳዊት ደግሞ አምላክ በእልልታ እግዚአብሔር በመለኮት ድምፅ አረገ ይላል። ማን አረጋል? እግዚአብሔር። ያረገው ማን ነው? በአካል ያየነው ክርስቶስ ነው። ስለዚህ ክርስቶስ ምንድን ነው ማለት ነው? እግዚአብሔር ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ክርስቶስ በነገረ ተዋህዶ ያስተማረን የመከረን አምላካችን ክብር ምስጋና ይግባው። እግዚአብሔር ይስጥልን።